አርቲስት አለማየሁ እሸቴ ከዚህ ዓለም በሞት ተሰናብቷል። ላለፉት ከ50 ዓመታት በላይ በኢትዮጵያ ሙዚቃ የራሱን አሻራ ያሳረፈውና ኢትዮጵያዊው ጀምስ ብራውን ወይም ሀበሻዊው ኤልቪስ ፕሪስሊ የሚል ቅጽል ስሞች ያሉት ተወዳጁ የሥነ ጥበብ ሰው አለማየሁ እሸቴ ከዚህ ምድር በሞት ተሰናብቷል። በ1941 ዓ.ም. በጅማ ከተማ ተወልዶ ዕድሜው ሲደርስ በሚሽን ትምህርት ቤት የሙዚቃ ፍቅር አድሮበት በኢትዮጵያ ሲኒማ በመሄድ በጊዜው በዓለም ሙዚቃ ታሪክ rock and roll የነገሰበት በመሆኑ እሱም ኤልቪስ ፕሪስሊን በማየት ለሙዚቃ እንዳነሳሳው በአንድ ወቅትም ተናግሮ ነበረ። በኋላም አርቲስቱ በ1955 ዓ.ም. የፖሊስ ሰራዊት ሙዚቃ አባልና ኃላፊ በመሆን በርካታ ዘመን የማይሽራቸውን ስራዎችን አበርክቷል። ትናንት ቀን ሙሉ ከጓደኞቹ ጋር በመሆን ስለ ስራ ጉዳይ ሲያወራ ቆይቶ ቤቱ በሰላም ከገባ በኋላ ማምሻውን 1 ሰዓት ገደማ የህመም ስሜት እየተሰማኝ ነው በማለት ከቤቱ ራሱ እየተራመደ ወጥቶ ታክሲ በመያዝ ወደ ICMC ጄኔራል ሆስፒታል ሄዶ በዚያም በሕክምና እየተረዳለት ሳለ ህይወቱ አልፏል። አርቲስቱ ከዚህ ቀደም የልብ ሕክምና ክትትል በተለያዩ ሀገራት ሲያደርግ መቆየቱ ይታወሳል። በኢትዮጵያ ሙዚቃ የ recording ታሪክ ውስጥ የተሳኩና ጥራታቸው ከፍ ያሉ ከ400 በላይ ምርጥ ስራዎችን ያበረከተው አለማየሁ እሸቴ ጊድ ኮፐር፣ ኢትዮጵያዊው ኤልቪስ፣ አለማየሁ ቴክሱ ነጭ ነው ፈረሱ እየተባለ በአድማጮቹና በአድናቂዎቹ ቅጽሎችን እየተወደሰ አለማየሁ እሸቴ በኢትዮጵያ ሙዚቃ በዓለም አቀፍ ተወዳጅነት እንዲያገኝ ያደረገ ድንቅ ድምፃዊ ነበረ። ወርቃማ እየተባሉ ለሚጠቀሱት የኢትዮጵያ የሙዚቃ ዘመን የመጀመሪያው ተጠቃሽ ድምፃዊው አለማየሁ እሸቴ ነበረ። ታላቁ የጥበብ ሰው ታዲያ ሞት ጠራው። እኛም ለቤተሰቡና ለአድናቂዎቹ መጽናናትን እንመኛለን።
አርቲስት አለማየሁ እሸቴ በተለይ መለያ የሆነውና ለዚህ ለሙያው ጥበብ ትልቅ አስተዋጽኦ ያደረገለት ለአንድ ፈጠራ ባለሙያም ትልቁ ነገር ቤተሰብ ነውና ቤተሰብ ውስጥ ያለው ሕይወት ጥሩ ዝና አለው። ስለዚህ እንደው ስለ ትዳር ህይወትህ ስናወራ ያው መነሻ ነው የሚሆነውና ለቤተሰቦችህ ባለቤትህን እንዴት ነበረ ያገኘሃት? እንግዲህ አንተን አንተ ብዬ እሷንም አንቺ ልበል እና እንዴት ነው የተገናኛችሁት? መጀመሪያ ስትገናኙስ እንደው ምኗን ነበር የወደድክላት? እሷስ ምንን ትወድልህ ነበር? ምን ይመስላል እስቲ የትዳር ህይወታችሁ?
የሚገርምሽ እኔ እዛ ግቢ ከመግባቴ almost አንድ ዓመት በፊት ነው እሷ ፖሊስ ፈጥኖ ደራሽ ካምፕ ውስጥ የገባችው። ፖሊስ አልነበረችም በነገራችን ላይ፣ እኔ አላቃቸውም እንጂ አልደረስኩባቸውም እንጂ በ53 ዓመተ ምህረት በግርግር ያለፉት ጀነራል ጽጌ ዲቡ ማለት ከየክፍለ ሀገሩ መልክ ያላቸውን ቆንጆ ቆንጆ ተማሪ ልጆች እያስለቀሙ አምጥተው ባልሳሳት ወደ 15 እንደዚህ የሚሆኑ ልጆች አምጥተው ነበር። እሳቸው ሲምፎኒ ሙዚቃ ውጭ ሀገር ሄደው ከኢትዮጵያ ውጭ የክር መሳሪያ ታጅቦ ሲጫወት ሲያዩ በምን ምክንያት ሀገራችን ላይ እንዲህ አይነት አይደረግም ብለው እዛ ያዩዋቸውን ሴቶች ልጆች መልካቸው ቆንጆ፣ ሙዚቃው ቆንጆ ስለሆነ ከትምህርት ቤት አምጡልኝና ተኮትኩተው እንዲያድጉልኝ ብለው ይዘው እዚህ እንደ ልጃቸው እንደ ልጆቻቸው እየተቆጣጠሩ እሳቸው ያስቀምጧቸው ከነበሩት መሀል ነች
ይዟቸው ይመጣል። ባለቤትህ። እሺ።
እንግዲህ ቀድማኝ ነው የገባችው። አሁን ከትምህርት ቤት ነው፣ ትንሽ ነች። አሁን ሙዚቃ ቫዮሊን ይማራሉ። እነ ሚስተር ኮስቲ ነበሩ አስተማሪዎቻቸው፣ እነ ፌሬቲ ነበሩ አስተማሪዎቻቸው። ጣሊያኖች ታወቁ የሲምፎኒ አሰልጣኞች ናቸው። አሁንም የእነሱ ተማሪዎች ብዙዎቹ አስተማሪ ሆኑ እዚህ አሉ። ታዲያ ከነዛ ከሚማሩት መሀል ነበረች እና እኔ በ55 ዓመተ ምህረት ከገባሁኝ በኋላ እንዲህ ስንታይ ትዝ የሚለኝ ነገር ቤተሰቦች ያላስተዋወቁኝ ዘመዴ ትመስለኝ ነበር። ይሄ ለራሴ ለሕይወቴ ሁልጊዜ ስመራመር ግራ የሚገባኝ ቋንቋ ነው። ልክ ዘመዶቼ ያላስተዋወቁኝ አንድ ዘመዴ ትመስለኝ ነበረች።
የስጋ ዘመድህ ነው መስላ የምትታይ ስታያት።
በቃ እንደዛ ብቻ ነበር እንጂ ሌላ አይነት ስሜት አልነበረም።
እሺ።
ግቢ ውስጥ አብረን የምንጫወተው እንዲህ ተቃቅፈን ቁጭ ብለን የምናወራው በሌላ መንፈስ የለም። በቃ እንደዚህ ነገር ነው። አንድ ዓመት በኋላ ነው ግቢ ውስጥ ፓርቲ ነበረ።
ሙዚቃ አለ፣ ተነስተን እንደንሳለን። እዚችም እዛችም ቢራ ነገር ቀመስ ቀመስ ሳደርግ ነበረ። ሞቅ ብሎኛል።
እሺ፣ ያን እንዴ ስንት ዓመት እድሜ ትሆናላችሁ?
I don't remember.
እሷም በጣም ልጆች ነው የምትሆኑት።
ከ18 እስከ 20 ባለው ጊዜ ነው።
ልጆች ነው የምትሆኑት።
አዎ።
እሺ።
እና በኋላ አላለም እንደው መቀላለድ፣ ከንፈር ለከንፈር ተሳሳምን።
ቀመስ ቀመስ እያረክ ነበር።
በቃ አለቀ። ድንገት እየደነስን በቃ እንደ ኮሬንቲ ድዝ አደረገኝ።
ይኸው ነው የሆነው።
የእውነተኛ የፍቅር ስሜት ነበረ። ቀረ ቀረ በቃ። ከዛም በኋላ እኔና እሷ አንድ ሆነን ቀረ ቀረን። እንግዲህ ያ ለመወደድ መውደድ መቻል አለብሽ። ከወደድሽ ትወደጃለሽ፣ ከጠላሽ ትጠያለሽ። እኔ ከኔ ይበልጥ ስለምትወደኝ ሚስቴ በጣም እፈራታለሁ፣ በጣም እወዳታለሁ፣ በጣም አከብራታለሁ። እሷ ደግሞ ቃላት በሌለው መልኩ አጠፌታውን ትከፍለኛለች ሁሌ።
የ50ዎቹና የ60ዎቹ የመድረክ አያያዝ እነ twist፣ boogie ዳንሶቹ ቀደምት የነበሩት ጉልበት ይጠይቅ ነበር፣ ቡድናዊ ነበር። ከዚያም በየመሃሉ በጥንድ ወጣ እያሉ የየግል ተሰጧቸውን ያወጡ ነበር። በአለባበስ የሴቶቹ በለጭለጭ ያለ፣ የወንዶቹ ሱሪ ቤልቫተር አለው፣ ከባታቸው አካባቢ ሰፋ ይላል። የመድረክ አያያዙ ዘፋኝ ከሚዘፍነው የዘፈን ግጥም ይዘት ጋር ያሉትን ሁነቶች በድርጊት ይገልጸዋል። ማለትም ይተክዛል፣ ራሱን ሆዱን ይይዛል፣ ተመልካቹን ይጠይቃል፣ የመሳሰለው ድራማዊ ትዕይንት ነው የሚያሳዩት። ተመልካቹን ምላሽ ይሰጣል፣ ያጨበጭባል፣ ያፏጫል፣ ይጮሃል፣ በዳንስ ያጅባል፣ ይገባበዛል። በአጠቃላይ ሙዚቃዎቻቸው 50ዎቹና 60ዎቹ በሙሉ ባንድ ያላቸው የትንፋሽ፣ የከበሮ፣ የክሩ፣ ፒያኖ የሙዚቃ መሳሪያዎቻቸውን ባጠቃለለ መልኩ ይጠቀማሉ። የዘመኑ ስጦታዎቻችን ከሆኑት መካከል ለሙዚቃው ክብር በመስጠት በኩል ምርጥ የሙዚቃ ስራ በመስራት ትልቅ አስተዋጽኦ አድርገዋል የሚለው ደግሞ አርቲስት መራዊ ስጦት ነው።
አለማየሁ እኮ እንደ ሌሎቹ ዘፋኞች አይወራጭም። ቆም ብሎ አንዱ ቦታ ብቻ በፊቱ ባይኑ ነው በቃ ግርማ ሞገስ ባለው ሁኔታ ስሜቱን የሚገልጸው እና አለማየሁ ዓለም አቀፋዊ ዘፋኝ ነው ብዬ ነው የማስበው። አስተማሪያችን ሙሴ ነርሲስ የአለማየሁን tone እጅግ አድርገው ከማንም በላይ ያደንቁት ነበረ። ለሙዚቃ የሚመች፣ ለ arrangement የሚመች፣ ምዕራባውያንን የውጭ ሙዚቃዎችን ለመዝፈን የሚያበቃ tone ያለው ሰው ነው እና አለማየሁ እውነት እኔ እንጃ ካለው ተሰጥኦ ገና ብዙ ይሰራበታል ነው። አሁንም ቢሆን ሰርቶበታል፣ ወደፊትም ይሰራበታል። ትልቅ የኦፔራ ዘፋኝም የሚሆን ሰው ነው እና አለማየሁ ልዩ ሰው ነው። በዚህም በላይ ቅድም እንዳልኩሽ በትዳሩ ቀልድ የሌለ ሰው ነው። ማንንም ሰው ያከብራል። ኩሩ ነው። ኩራቱ ደግሞ በራስ የመተማመን ሁኔታ ነው። ማንም ሰው አይንቅም፣ አይጠላም እና አለማየሁ ልዩ ልዩ ተሰጥኦ ያለው ሰው ነው እና አድናቆቴ ለአለማየሁ ይህን ይመስላል።
ስቀሽ አታስቂኝ የደላሽ መስል